ከሜዳ? ማን ቀረ ከዱር? ማን ቀረ ከሜዳ? ማን ቀረ ከዱር? አንተን ብሎ ወጥቶ እግዚአብሔር፣ አንተን ብሎ ወጥቶ እግዚአብሔር። ማን ቀረ ከሜዳ? ማን ቀረ ከዱር? ማን ቀረ ከሜዳ? ማን ቀረ ከዱር? አንተን ብሎ ወጥቶ እግዚአብሔር፣ አንተን ብሎ ወጥቶ እግዚአብሔር። አብርሃም ሲወጣ ዘመዶቹን ትቶ፣ ከጣዖታት ይልቅ ያንተን ፍቅር ሽቶ፣ እንደ ምድር አሸዋ እንደ ከዋክብት ዘሩ በዝቶለታል። ክበር የኛ አባት። ማን ቀረ ከሜዳ? ማን ቀረ ከዱር? ማን ቀረ ከሜዳ? ማን ቀረ ከዱር? አንተን ብሎ ወጥቶ እግዚአብሔር፣ አንተን ብሎ ወጥቶ እግዚአብሔር። ያዕቆብ በሎዛ ድንጋይ ተንተርሶ ዙፋንህን አየ ግርማ ሞገስ ለብሶ፣ ብቻውን ተሰዶ እልፍ ሆኖ ከበረ ሲታገል አንግቶ ሲባረክ አደረ። ማን ቀረ ከሜዳ? ማን ቀረ ከዱር? ማን ቀረ ከሜዳ? ማን ቀረ ከዱር? አንተን ብሎ ወጥቶ እግዚአብሔር፣ አንተን ብሎ ወጥቶ እግዚአብሔር።
ሰላም፣ እሌኒ እባላለሁ። ሮሜን ጥናት ጀምረናል። እስካሁንም አብራችሁኝ ያላችሁ አመሰግናችኋለሁ። እኔ ደግሞ በጣም እየተጠቀምኩበት ነው ያለሁትና ደስ የሚል ነው። እግዚአብሔር ይመስገን ስለ ቃሉ በየቀኑ እያስደሰተን በየቀኑ more እያወቅነው ስለምንሄድ በጣም በቃ ታውቆ ታውቆም ደግሞ የእግዚአብሔር ቃል አያልቅም። ክብር ለእግዚአብሔር ይሁን። ዛሬ የምንጀምረው ሮሜ ምዕራፍ 2 ከ12 እስከ 29 ያለውን ነው እና አመስግኜ ጌታን እጀምራለሁ። እግዚአብሔር አምላካችን ሆይ ስለሰጠህን ጊዜ እናመሰግንሃለን። አብረህን ሁን፣ አስተምረን ጌታ መንፈስ ቅዱስ ሆይ በጌታችን በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይመስገን። እግዚአብሔር አስተማሪያችን ነው። ቃሉን ሰጥቶናልና ደስ እያለን እናጠናለን። ስለዚህ ዛሬ ማደርገው አንዳንዱን ወይንም ሁለት ሁለት ምዕራፉን እያነበብኩኝ አብረን እያየነው እንሄዳለን ማለት ነው። የአማርኛው በሁለት ከፋፍሎታል። ሕግን በመጠበቅ ሰው አይጸድቅም ብሎ ከ12 እስከ 16 ድረስ፣ መጽሐፍ ቅዱሳችሁም አይደለም የአማርኛው አንድ አይነት ከሆነ ግን እንደዛ ብሎ ይከፍለዋል። ከ17 እስከ 29 ያለውን ደግሞ ሕግና አይሁድ ብሎ ይለዋል ማለት ነው። የእንግሊዘኛው መጽሐፍ ቅዱስ ደግሞ ሁሉንም ከ12 እስከ 19 ያለውን የኔ ESV ነው የምጠቀመው። ምን ይላል? God's judgment and the law ብሎ ይጀምራል ማለት ነው። ሁሉንም አካሎ ማለት ነው። እዚህ ጋር ከ12 እስከ 16 ያለውን መጀመሪያ እናየዋለን ማለት ነው። እሺ ላንብበው። ከ12 ላይ ያለው እንዲህ ይላል። ያለ ሕግ ኃጢአት ያደረጉ ሁሉ ያለ ሕግ ደግሞ ይጠፋሉና። ሕግ የሌላቸው ለምሳሌ እንዴት ነው? በዛ ጊዜ የነበረው አይሁድ ብቻ ነው በብዛት እግዚአብሔርን የሚያውቅ የነበረው። ግን ወደ ሌላ አካባቢ ወይ ወደ ግሪክ ወይንም ወደ ሌላ የሮም ግዛት ብትሄዱ የእግዚአብሔር ሕግ አልተሰጣቸውም። እነዛ ሰዎች ደግሞ በምን ይፈረድባቸዋል ሲባል ያለ ሕግ ደግሞ ይጠፋሉና ይላል። ምክንያቱም ሕግ ጥሩነቱ አንድ በጣም ትልቅ ቆንጆ ነገር ያለው ሕግ ኃጢአታችንን ያሳየናል። እነዛ ሰዎች ደግሞ ሕግ ስለሌላቸው ኃጢአታቸውን የሚያሳያቸው የለም። ስለዚህ ይጠፋሉ ማለት ነው። አያውቁም፣ እግዚአብሔርን ሳያውቁ መንገዱን ሳይለዩ ማለት ነው። ከዛ ደግሞ በሚቀጥለው ምን ይለናል? ሕግም ሳላቸው ኃጢአት ያደረጉ ሁሉ በሕግ ይፈረድባቸዋል ይላል። ሕግ ኖሯቸው ደግሞ አይሁዶች እግዚአብሔር አምላካቸውን እንደሰጣቸው ቃል ካልታዘዙ ደግሞ ምን ይሆናሉ? በሕግ ይፈረድባቸዋል ይላል። እዛ ጋር ምን ይላል? በሕግ ያለ ሕግ ደግሞ ይጠፋሉ ይላል፣ ሕግን ለማያውቁት። እዚህ ጋር ደግሞ ምን ይላል? ሕግን ለሚያውቁት ደግሞ በሁሉ በሕግ ይፈረድባቸዋል ይላል። ይገርማል አይደል? በጣም የሚከብድ ነው። ሰው ታዲያ እንዴት ይድናል የሚለው ባጭሩ ብንመልሰው ሰው የሚድነው በእግዚአብሔር በተሰጠው ቅዱስ ፈቃድና እግዚአብሔር ቅዱስ ፈቃዱን አድርጎ ሰውን ለማዳን በኢየሱስ ክርስቶስ በኩል ሰውን በነፃ፣ በነፃ ስንል ከራሴ ያልሆነ ከእግዚአብሔር ግን ወልድ ሕይወቱን የሰዋበትን መዳን ለእኔ ተሰጥቶኛል። ግን እኔ ምንድነው ያደረግሽው ብትሉኝ ምንም አላደረኩም ስለ መዳኔ ማለት ነው። እና እኔ ብቻ ሳልሆን ያው የዳነ ሁሉ ማለት ነው። የዳነ ሁሉ ምንም ያደረገው ነገር የለም ስለ መዳኑ። እግዚአብሔር ይመስገን አይደል? ለዛም ነው በቃ መዳናችንን ስናስብ ያስደስተናል። ከኛ ምንም ስለሌለ ከአንዱ ከአንዱ ተሽለን ሳይሆን በቃ እንዲሁ እግዚአብሔር ፈቃዱ ስለሆነ አደረገልን። እና አጭሩ መልስ እሱ ነው። ከዛ ደግሞ እንቀጥላለን። በእግዚአብሔር ፊት ሕግን የሚያደርጉት ይጸድቃሉ እንጂ ሕግን የሚሰሙ ጻድቃን አይደሉምና ይላል። እዚህ ጋርም ደግሞ ሲያብራራልን ሕግ ለተሰጣቸው ምንድን ነው? ሕግ ኖሯቸው ግን ስለሰሙት ሳይሆን ሕጉን ስለፈጸሙ ነው የሚጸድቁት ይላል። ጻድቃን ይባላሉ። ጻድቃን ይባላሉ ስንል እዚህ ጋርም ደግሞ ትንሽ እንዳደናግረን ይጸድቃሉ፣ ጻድቃን ይባላሉ ሲባል ያው ጽድቅ በኢየሱስ ክርስቶስ ነው እግዚአብሔር ፊት መቅረብ የምንችለው፣ ግን በሕግ ደረጃ እግዚአብሔርን የሚያስደስትን ስራ መስራት ይቻላል ለማለት ነው። ሕግ የሌላቸው አህዛብ ከባህሪያቸው የሕግን ትእዛዝ ሲያደርጉ፣ እነዚያ ግን ባይኖራቸው እንኳን ለራሳቸው ሕግ ናቸውና። ሕግ የሌላቸው አህዛብ ከባህሪያቸው የሕግን ትእዛዝ ሲያደርጉ፣ ሕግ የላቸውም፣ እነዚያ ሕግ ባይኖራቸው እንኳን ለራሳቸው ሕግ ናቸውና ይላል። የሰው ልጆች ስለሆኑ ሕግም ሰማን አልሰማን በየትም ቦታ ያለን እግዚአብሔር ሕሊናን ሰጥቶናል። ምንም ቢሆን ክፉና ጥሩውን እግዚአብሔር አእምሯችን ውስጥ አድርጓል። ስለዚህ ሕግ እንኳን ባይኖር እነሱ ራሳቸው በሚያውቁት እና በፈቀዱት መልካምን ስራ ይሰራሉ ማለት ነው። እንደውም ሕግም ባይኖራቸው ማለት ነው። ምክንያቱም ሰዎች ስለሆኑ የሰው ልጅ ብቻ ነው ሕሊናን ተሰጥቶት እግዚአብሔርን አምላኩን እንዲያውቅ መልካምና በጎን መጥፎና ጥሩን መለየት የሚችል ፍጥረት ማለት ነው። 15 ላይ ደግሞ ስንሄድ እነርሱም ሕሊናቸው ሲመሰክርላቸው ሐሳባቸውም እርስ በርሳቸው ሲካሰስ ወይንም ሲያመካኝ በልባቸው የተጻፈውን የሕግ ስራ ያሳያሉ ይላል። ምክንያቱም የሰው ልጅ የተጻፈው ልብ ውስጥ ነው በቃ ሕግ ያለው፣ you know፣ አትግደል የሚለው አንድ ሰው መቼስ ሁሉም ባህሉም አንድ አይደለም፣ አስተዳደጉም ሁሉ ቦታ አንድ አይደለም። ግን እንደው በተፈጥሮ በተሰጠን ግን አትግደል የሚለው ነገር መቼስ በሁሉ አእምሮ ውስጥ ይኖራል ብዬ አስባለሁ። እና በአእምሯቸው ሁሌም መልካም conscience እንኳን ባይኖራቸው ሰው ስለሆኑ እግዚአብሔር በልባቸው ያስቀመጠው ሕግ ስላለ፣ ለእያንዳንዳችን ሕግ ስላለ በዛ ይመራሉ ማለት ነው። ሁሌ conscience ኣቸው ንጹህ ባይሆን። ከዛ 16 ላይ ምን ይላል? ይህም እግዚአብሔር በኢየሱስ ክርስቶስ እኔ በወንጌል እንዳስተማርኩ በሰው ዘንድ የተሰወረውን የሚፈረድበት ቀን ይሆናል ይላል። የሚገርመው ነገር ስራችን ብቻ ሳይሆን ልባችን ሁሉ እግዚአብሔር ይመረምረዋል። በመጨረሻ ጊዜ ፍርድ በዛ ነው። በሰራነው ሰው ባየው ወይንም እኛ ሰርተን ባየነው ሳይሆን ልባችንን ሁሉ የሚመረምር አምላክ ስለሆነ ወዴት እንሄዳለን አይደል? ኃጢአትን ብንሰራ ወይንም ብናስበው እንኳን ወዴትም የምንሄድበት ቦታ የለም፣ ወይንም መንገድ የለንም። የምንሸሽገው ኃጢአት የለም ከእግዚአብሔር ማለት ነው። ግን የሚገርመው እኔ እንደሚገባኝ በኢየሱስ ክርስቶስ እኔ በወንጌል ይላል ጳውሎስ እዚህ ጋር። እንግሊዘኛው እንደውም የሚለው ምንድን ነው? On that day when according to my gospel God judges the secrets of man by Christ Jesus ይላል። የሚገርመው እኔ እንደሚገባኝ ከሆነ ማለት ነው በፊትም የነበረው ከኢየሱስ ክርስቶስ መምጣትም ከኢየሱስ ክርስቶስም በኋላ ያለው እግዚአብሔር ስታንዳርዱ አይቀየርም አይደል? ስለዚህ ሁሉም በተሰጠን አሁን እንደውም ተሟልቶ ተሰጥቶናል። ምንድነው በጎ፣ ምንድነው ቤት መንገድ ነው እግዚአብሔር ጋር የሚካሄደው ሁሉ ነገር አለልን እና ግን የእግዚአብሔር ስታንዳርድ አንድ ነው። በቃ በኢየሱስ ክርስቶስ ዓለምን መፍረድ ነው፣ ዓለም ላይ መፍረድ ነው at the end of the day። እና ያጸደቀውን ደግሞ እግዚአብሔር ደግሞ በእግዚአብሔር ምሕረት ደግሞ የዳኑትንም ደግሞ መዳን ያው እግዚአብሔር ፊት የሚቀርቡበት ጊዜ ነው ማለት ነው። እና ከ12 እስከ 16 ያለውን ስናጠናቅቀው ስለ ሕግ ነው የሚያወራው። ሕግ ተሰጥቷቸው ሕግን ስለተላለፉት፣ ሕግ ሳይኖራቸው ደግሞ ያለ ሕግ እንዴት እንደሚጠፉ ያለ ነው። እና ሕግ እዚህ ጋር የሚያሳየን በቃ ስለ ፍርድ፣ ስለ መጥፋት ወይንም ጽድቅን ስለማግኘት እግዚአብሔር ደስ ሊለው for sure በጎን ስንሰራ፣ ምክንያቱም እግዚአብሔር እንደኔ ሁኑ ስላለን የሰው ልጅ ሁሉ በአምሳሉ ስለተፈጠረ መልካምን ሲሰራ ጽድቅን አደረገ ይላል አይደል? እግዚአብሔርም ይላል ሰውም ይላል። ግን ይሄ ማለት በመንግስተ ሰማያትን ትወርሳለህ ወይንም የእግዚአብሔር ልጅን ትሆናለህ ማለት አይደለም። መልካምን ሕግን ፈጽሞ ደግሞ የሚጨርስ የለም ማለት ከሕግ ከአስርቱ ትእዛዛቶች መካከል ኢየሱስ ክርስቶስ አጠቃሎ እንኳን ሲነግረን ምንድን ነው ያለው? አንድ አምላክህን እንደ ራስህ ከራስህም በላይ ነው ውደድ ይላል አይደል? እና ሁለቱ ስለ መውደድ ነው፣ እግዚአብሔርን ስለ መውደድ ነው የሚናገረው። አንድ እግዚአብሔርን ስለ መውደድ ይናገራል፣ ሕግ ራሱ ማለት ነው። ሁለተኛ ደግሞ ባልንጀራህን ውደድ ይላል አይደል? እኔ እግዚአብሔር አምላኬን እጅግ ብወደው ሕግን ተፈጸምኩ ማለት ነው። እንዴት ወደዋለሁ ደግሞ? መውደድ የሚቻለው በመንፈስ ቅዱስ እርዳታ በእግዚአብሔር ኃይል ነው አይደል? እንጂ አንድ ኃጢአተኛ ስጋን የተሸከመ ሰው እንዴት ጻድቅ የሆነውን አምላክ፣ ምክንያቱም ስንወጣ እንኳን ከገነት እንኳን አዳምና ሔዋን የወጡበት ምክንያት ምንድን ነው? በራሳቸው መሆን፣ የራሳቸው አለቃ፣ የራሳቸው ገዢ፣ እውቀትን ማወቅ፣ ከእግዚአብሔር በላይ ማወቅ ፈልገው ነው አይደል? እዚህም ሆነን የሚታገለን ነገር እኮ ምንድን ነው? እግዚአብሔርን ለመታዘዝ ይከብደናል። እያንዳንዳችን ክርስቲያንም እንሁን ክርስቲያንም አንሁን አይደል? እና አንድ አምላክህን ውደድ የሚለውን ካደረገ አንድ ሰው ሕግን ፈጸመ ነው። ወዳጅህን ደግሞ እንደ ራስህ ውደድ ካለ ደግሞ ሕግን ፈጸመ ማለት ነው። እና ይህንን ሕግ ደግሞ የሚፈጽም መቼስ በጣም ይከብዳል። እኔ ከሰዎች መካከል በታሪክም ካየሁት ከአንዱ ከኢየሱስ ክርስቶስ በስተቀር፣ ሰው የሆነው ኢየሱስ ክርስቶስ በስተቀር ያንን ሕግ የፈጸመ የለም። ለዛም ይመስለኛል ሕግ ምን እንደሆነ ነው ጳውሎስ እዚህ ጋር የሚያስረዳን ያለው ማለት ነው። So እንደው ምንድነው ማየት ያለብን እዚህ ጋር ወደ ሮሜ 2 20፣ ምዕራፍ 2:16 ላይ ያየነው ምንድን ነው ያየነው? እንግሊዘኛው ምን ይላል? On that day when according to my gospel God judges the secrets of man by Christ Jesus ይላል አይደለ? እንደዚህ ብሎን ደግሞ ከዛ ደግሞ አማርኛው ጋር ስንሄድ 16፣ ይህም እግዚአብሔር በኢየሱስ ክርስቶስ እኔ በወንጌል እንዳስተማርኩ በሰው ዘንድ የተሰወረውን በሚፈረድበት ቀን ይሆናል ይላል። እዚህ ጋር ደግሞ የማቴዎስ ወንጌልን የሰው ልጅ ሕግን በምን ይፈጽማል የሚለው ላይ የሰው ልጅ ኢየሱስ ክርስቶስን ምን አለው? ፈሪሳውያንም የዮሐንስ የማቴዎስ ወንጌል ላይ ብንሄድ ማለት ነው። የማቴዎስ ወንጌል 12 ላይ ብትሄዱ ከ34 ጀምሮ ራሱ ብናነበው ሕግ በምን ይፈጸማል፣ ሕግ ምንድን ነው የሚለውን ለመረዳት ፈሪሳውያንም ሰዱቃውያንም ዝም እንዳሰኛቸው በሰሙ ጊዜ አብሮ ተሰበሰቡ። ከነርሱም አንዱ ሕግ አዋቂ ሊፈትነው፣ ይህ ሰው ዝም ብሎ አይደለም፣ ሕግ አዋቂ ነው ማለት ሕግ አዋቂ ሆኖ ስለ አንድ ነገር expert ሆኖ መጠየቅ ማለት የሚያውቅ ነው። At least practically አንድ ሰው እንኳን ባያውቀው እንደው በ theory ራሱ ያውቀዋል ማለት ነው። እና ጥሩ ጥያቄ ነው፣ ለእኛም የተጠቀመ ሆኗል። 36 ላይ እንደዚህ ይላል፣ መምህር ሆይ ከሕግ ማነቻይቱ ትእዛዝ ታላቅ ናት ብሎ ጠየቀው። ኢየሱስም እንዲህ አለው፣ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህም፣ በፍጹም ሐሳብህም ውደድ ይላል።
ከዛ ደግሞ ታላቂቱና ፊተኛይቱ ትእዛዝ ይህች ናት፣ ሁለተኛይቱም ይህችን ትመስላለች፣ እርሷም ባልንጀራህን እንደ ነፍስህ ውደድ የምትለው ናት። በእነዚህ በሁለቱ ትእዛዝ ሕጉም ሁሉ ነቢያትም ተሰቅለዋል ይላል። 16ን ያመጣውለት ምክንያት አምላክ እግዚአብሔርን በፍጹም ነፍስ፣ በፍጹም ሐሳብ ውደድ። የሰው ልጅ፣ እኔ የሰው ልጅ እንዴት ይችላል ይሄንን አይደል? የሚቻል እኮ አይደለም። ግን በእግዚአብሔር ቅዱስ መልካም ፈቃድ፣ በመንፈስ ቅዱስ እርዳታ የሰው ልጅ እግዚአብሔርን ለመውደድ ይችላል። እንደውም ይወዳል። ግን በፍጹም ሐሳብህም ውደድ ሲል በጣም ታላቅ ነው እግዚአብሔር። እሱ ላይ በእድሜያችን ምንደርስ ከሆነ ጥሩ ነው። ሁለተኛዊቱም ባልንጀራችን እንደ ነፍስ ውደድ የምትለዋ ናት። ባልንጀራውን እንደ ነፍሱ እንደ ራሴ ማለት መውደድ በጣም ከባድ ነው። Right? እና ይሄ ነው የህግ መጨረሻ። ይፈረድባቸዋል ሲል እንዳየነው የሮሜ ምዕራፍ 2 ከ12 እስከ 16 ድረስ ያየነው በኢየሱስ ክርስቶስ ነው የሚፈርደው ሲል በቃ በኢየሱስ ክርስቶስ፣ this is ወንጌል ከመጀመሪያው እስከ መጨረሻው ድረስ አንድ ነበረ። በቃ እንዴት ነው፣ ህግ አንድ ነበረ አይደል? እስካሁንም ህግ አንድ ነው። ለመዳን ግን አይሆንም። ህግ ለምን ይሆናል? ህግ የሚሆነው ኃጢአታችንን እያሳየ ወደ እግዚአብሔር መንግስት፣ ወደ እግዚአብሔር ማንነት ውስጥ እሱን በማወቅ፣ እሱን በመፍራት፣ እሱን በማምለክ እውነተኛ አምልኮ ውስጥ እንድንገባ፣ ራሳችንን እየተውን ወደ እሱ እንድንመጣ ነው እንጂ ህግ አያድንም በእርግጥ። እና ይሄንኑ ነው የሚነግረን። ጥሩ እንትን ነው እዚህ ጋር የማቴዎስ ወንጌልን እዚህ ጋር ማንበባችን ይጠቅመናል ብዬ አስባለሁ። እና ከ12 እስከ 16 ያለው ይሄንን አይተናል ማለት ነው። ከዛ ደግሞ ወረድ ብለን ህግና አይሁድ በሚል ይጀምራል መጽሐፍ ቅዱሳችን ማለት ነው። እንዲህ ይላል፣ 17ን አነባዋለሁ። አንተ ግን አይሁዳዊ ብትባል፣ በሕግም ብትደገፍ፣ በእግዚአብሔር ብትመካ፣ ፈቃዱንም ብታውቅ፣ ከሕግም ተምረህ የሚሻለውን ፈትነህ ብትወድ፣ በሕግም የእውቀትና የእውነት መልክ ስላለህ የዕውሮች መሪ፣ በጨለማም ላሉ ብርሃን፣ የሰነፎችም አስተማሪ፣ የሕፃናትም መምህር እንደሆንክ በራስህ ብትተማመን ይለናል። 21 ላይ እንግዲህ አንተ ሌላውን የምታስተምር ራስህን አታስተምርምን? አትስረቅ ብለህ የምትሰርቅ ትሰርቃለህን? አታመንዝር የምትል ታመነዝራለህን? ጣዖትን የምትጸየፍ ቤተ መቅደስን ትዘርፋለህን? በሕግ የምትመካ ሕግን በመተላለፍ እግዚአብሔርን ታሳፍራለህን? እያለ ነው የሚጠይቃቸው ማለት ነው። አንተ ግን 17 ላይ አይሁዳዊ ብትባል፣ ስለዚህ ይሄንን አይሁዳዊ በቃ በስጋ የአብርሃም ልጆች ነን የሚሉትን ማለት ነው። እና specifically ስለ አይሁዶችን እያናገረ እንዳለ ጳውሎስ እዚህ ጋር ግልጽ ይሆንልናል ማለት ነው። በሕግ የምትደገፍ፣ ምክንያቱም እነዚህ ሕግን በጣም እንወዳለን፣ ሕግን እንዴት ነው ፈትሸው ይህ ጥሩ ነው ብለው የያዙት ነው። ሕግም የእውቀትና የእውነት መልክ ስላለህ ይላል። የዕውሮች መሪ ነኝ ካልክ፣ በሕግም ብትደገፍ፣ በእግዚአብሔርም ብትመካ፣ ይሄ የሚያሳየው ሕግን እንወዳለን፣ ሕግን እናውቃለን፣ ሕግን እንከተላለን፣ ሕግ ነው ትክክል ያሉ ሰዎች ናቸው እንጂ ሕግ ትክክል አይደለም ያላሉ አይደሉም። ሕግ ትክክል ነው እያሉ ግን ሕግን የማይሰሩ ናቸው። ምክንያቱም ሰዎች ስለሆኑ ሌላ ነገር የለውም። እኔ አይሁዳዊ የተለየ ክፋት አለው ከሌላው ሕዝብ ብዬ የማስብበት ነገር የለኝም። ካየነው ማለት ነው። እና አይሁዳዊ ደግሞ ምንድን ነው የተሰጠው? Privilege ነው። ምክንያቱም አንድ ሰው ልክ አስተማሪ privilege ነው ስል ሕግ ተሰጣቸው አይደለም? ሕግ ሲሰጣቸው አስተማሪው መጥቶ ከፈተና በፊት ማለት ነው ይሄ ይሄ ነው ፈተና ላይ የሚመጣው፣ በትክክል በቃ የሚመጣውን ከመናገር ውጭ በትክክል አስረድቷቸው ሄዶ እና ለሌሎች ተማሪዎች ደግሞ ምንም ነገር ሳይነገራቸው የሚፈተኑት እኩል አይደለም አይደል? እና they are privileged በዛ ጊዜ። አሁን ሁላችንም እናውቃለን፣ መጽሐፍ ቅዱስ ያልደረሰበት ቦታ የለም ማለት በብዛት በብዛት ማለት ሁሉም ቦታ አይደለም። ግን የአይሁዶች ደግሞ የሚለየው በዛ ጊዜ እነሱ ናቸው ያሉት። ደግሞ ህጉንም እንወደዋለን፣ this is the best በቃ ብለው ደስ ብሏቸው ነስንስ በቃ አለን እኛ ጋር ተስማምተናል ብለው የያዙት ህግ ነው። ግን ህጉንም በማግኘታቸው ደግሞ ከሌሎች አህዛቦች አይሁድ ካልሆኑት እግዚአብሔርን አምላካቸውን ለማወቅ ለነሱ የተሻለ privilege ናቸው ማለት ነው። ልክ አስተማሪው መጥቶ ፈተና ላይ እንደዚህ ይመጣል እንደሚለው ለእኔ እንደሚገባኝ ማለት ነው። እና እሱን እናያለን። 21 እና 22 ላይ ደግሞ ያው እንዳነበብነው እራሳቸው ወደውት ፈቅደው እናስተምር ይሄ መልካም ነው ብለው የያዙትን ነገር እንደሆነ እናያለን ማለት ነው። 22 ላይ ምንድን ነው ያላቸው? አታመንዝር የምትል ታመነዝራለህን? ጣዖትን የምትጸየፍ ቤተ መቅደስን ትዘርፋለህን? ይለዋል። እና ይሄ ማለት ይሄ የራሳቸውን የእግዚአብሔር ቤት ሰረቁ ማለት ሳይሆን በጊዜው በጣም የተለመደ ልምድ ነበረ። የጣዖት ቦታዎች ላይ ብዙ ብር፣ ወርቅ፣ ምንም ብዙ ነገር ሀብቶችም ስለሚሰባሰቡ ሰዎች እነዛ ቦታዎች እየሄዱ ይሰርቁ ነበረ። እና እንደዚህ የሚላቸው በጣም የሚገርመው ሁኔታ ለአይሁድ በፍጹም ለመስረቅ እንኳን ቢሆን መስረቅ አንድ የተከለከለ ነው። ሁለተኛ ግን ለአይሁድ ጣዖት ያለበት የሌላ አምልኮ ያለበት ቦታ መግባት ክልክል ነው። እንደ ሕጉም መሰረት እነሱ እግዚአብሔር በመሆናቸው መሰረት ማለት ነው። እና እነሱ ግን ያው ሁሉም ናቸው ማለት አይደለም፣ ግን አንዳንዶቹ እዚህ ውስጥ ያሉት ምን አድርገዋል? እንደውም የጣዖት ቦታ ሄደው የጣዖት ዕቃም ሰርቀዋል። እሱን ነው የሚናገረን እንጂ እዚህ ጋር ካለው ማለት ነው የራሳቸውን ቤተ መቅደስ ነው የሚባለው የእነሱን I'm not sure፣ ሄደው የእግዚአብሔር ቤትን አልዘረፉም፣ ግን የጣዖትን ሄደው የጣዖት ያለበት የተቀመጠበት ብዙ ነገሮች ስላሉ እዛ ዘርፋችኋል እያለ ነው ጳውሎስ እየተናገራቸው ያለው እዚህ ጋር። ምክንያቱም እነሱ የተቀደሱ ህዝቦች ናቸው። ከመስረቅም የጣዖት ቤት ሄዳችሁ ሰረቃችሁ እያለ ነው የሚናገራቸው። ይሄኛውን ለማወቅ የሐዋርያት ይሄንን የተገናኘ አይደለም። በእርግጥ አንድ ላይ ግን እንዴት አይነት የተለመደ እንደሆነ የጣዖት ቦታ ሄዶ የጣዖት ቤት ገብቶ መስረቅ የተለመደ መሆኑን የምናየው የሐዋርያት ስራ ላይ ስንሄድ እንዲህ ይላል። የሐዋርያት ስራ 19:37 ላይ የመቅደስን ዕቃ ያልሰረቁ አምላካችንንም ያልሰደቡ እነዚህ ሰዎች አምጥታችኋቸዋልና ይላል። ማን ነው? ድሜጥሮስ የሚባል የብር ሰሪ ነበረ። የዛን ጊዜ እነ ጳውሎስ እየሄዱ እየሰበኩ እግዚአብሔር አምላክ አለ አምልኩ እያሉ ወንጌልን በሚናገሩበት ጊዜ በኤፌሶን ያሉ ሰዎች ምን ሆኑ? እነሱ ደግሞ ምን ነበራቸው? አርጤምስ የምትባል አማልክት ነበረቻቸው። እነዛ ሰዎች የሚተዳደሩት ብርን በመስራት፣ ወርቅ ያው እየሰሩ በብርም ይሁን በምንም በእንጨትም ቢሆን ለዛች አማልክት የሚሰጥ ነገር መሸጥ ነበር። እነ ጳውሎስ ደግሞ መጥተው ይመስለኛል ሄደው ሲሰብኩ እነዛ ሰዎች ምን ይሆናሉ? Convert ከሆኑ፣ ወደ ክርስቶስ ከመጡ ወይንም ወደ እግዚአብሔር እውነተኛው አምላክ ከመጡ ያ ሁሉ ይቀርባቸዋል ማለት ነው። ከሰሷቸው። ከሰዋቸው ካቀረቧቸው በኋላ ሕግ ፊት ማለት ነው። ምን አሏቸው እዛ አስተዳዳሪዎቹ? የመቅደስን ዕቃ ያልሰረቁ አምላካችንንም ያልሰደቡ እነዚህን ሰዎች አምጥታችኋቸዋልና ይላሉ። ይሄ የሚያስረዳን ያው የተለመደ እንደሆነም በትንሹ ማወቅ እንችላለን። እንደገና ደግሞ ለምን ተቃወማችኋቸው? አርጤምስን ምንም አላደረጉም፣ አልተሳደቧትም፣ አልሰረቁም፣ የእሷንም ዕቃ አልሰረቁም እያሉ ነው ያሉት። እና እዚህ ጋርም አሁን ወደ ሮሜያችን ስንመጣ ደግሞ 22 ላይ አታመንዝር የምትል የምታመነዝር፣ ጣዖትን የምትጸየፍ ቤተ መቅደስን ትዘርፋለህ ይላል። እዚህ ጋር ቤተ መቅደስን ትዘርፋለህ ሲል እዚህ ጋር አማርኛው እንደውም ቤተ መቅደስን አለው እንጂ እንግሊዘኛው ደግሞ temple ነው የሚለው። እና ቤተ መቅደስ መባሉ I don't know፣ የምን መቅደስ፣ የተቀደሰ ቦታ አይመስለኝም። እንዴት እንደሆነ አልገባኝም። ግን እዛ ላይ maybe ትርጉሙም ሊሆን ይችላል። ግን እዚህ ጋር የሚያሳየው ያው የእግዚአብሔር ቤተ መቅደስ አይደለም፣ የጣዖት ቦታ ነው። የጣዖትን ቤት ለማሳየት ነው። ከዛ ደግሞ 24 ላይ focus አድርገን ብናየው በእናንተ ሰበብ የእግዚአብሔር ስም በአሕዛብ መካከል ይሰደባልና ተብሎ እንደተጻፈ ይላል። በጣም ያሳዝናል አይደል? ምክንያቱም እኛ እግዚአብሔርን አወቅን ወይም አይሁዶች እግዚአብሔርን እናውቃለን፣ ሕግን እናውቃለን፣ አንድ አምላክን እናውቃለን ብለው ማን ነው የሚሰደበው? Like እነዚህ ሰዎች እግዚአብሔርን የትኛው አምላካቸው ማን ነው አይደል የሚባለው? ማንም ሰው ሲያጠፋ ያው ወላጆቻቸው ማን ነው እንደሚባል፣ ቤተሰባቸው ማን ነው እንደሚባል ሰው ሲያጠፋ። እና እዚህ ጋም እግዚአብሔር ሕዝቦች ስለሆኑ ማን ነው የሚጠፋው ስሙ? የእግዚአብሔር ስምን የሚያጠፉት ማለት ነው። እነሱ ባጠፉበት exile ሄደው እግዚአብሔር ሲቆጣ ከአገራቸው አስወጣቸው መጀመሪያ ላይ አይደለም። ከዛ በኋላ ግን እግዚአብሔር በሀገራቸው አስቀመጣቸው። በሀገራቸው አስቀምጧቸው ደግሞ ራሱ በአሕዛብ ዘንድ የእሱ ስም እንዲሰደብ አደረጉ። ምክንያቱም በስራቸው የተነሳ ማለት ነው። እና እግዚአብሔር አምላካችን ይጠብቀን። እግዚአብሔር እንግዲህ መንገዱን በየቀኑ ያሳየን እንጂ እኛ እናውቃለን ጌታን ብለን ልክ እንደው እግዚአብሔርን አናቅም ከሚሉት የባሰ ወይንም እኩል የሆነ ስራን መስራት አይጠበቅም። እኛን ሳይሆን ለእኛ ስም እንኳን ብለን ሳይሆን ያው ለእግዚአብሔር ስም ስንል መልካምን ስራ እንድንሰራ፣ ጥሩውን ነገር እንድናደርግ ግድ ይለናል ማለት ነው። 25 ላይ ስንመጣ ሕግን ብታደርግ መገረዝስ ይጠቅማል፣ ሕግን ተላላፊ ብትሆን ግን መገረዝስ አለመገረዝ ሆኗል ይላቸዋል። እዚህ ጋር ጳውሎስ አትገረዙ፣ መገረዝ እኮ መጥፎ ነው ምናምን ነገር አይላቸው። የሚላቸው ያለው መገረዝስ ይጠቅማል፣ ግን ምንድነው ከሕግ ጋር ከመጣ የማቴዎስ ወንጌል ላይ እንዳነበብነው እግዚአብሔርን በፍጹም ሐሳብ ከወደድክ፣ በፍጹም ሐሳባችን ከወደድን፣ ወዳጆቻችንን እንደ ነፍሳችን እንደ ራሳችን ከወደድን የዛን ጊዜ ሕጉን fulfill እናደርጋለን ማለት ነው። ያኔ ይጠቅማል ነው የሚላቸው ያለው። ግን አይሁዶችን በዚህ ጊዜ አትገረዙ፣ መገረዝ መጥፎ ነው፣ እንደዚህ አይደለም። መገረዝም መጥፎ ሆኖ አያውቅም። መጽሐፍ ቅዱስም መገረዝ መጥፎ ነው ብሎ አያውቅም። ግን ምንድነው አብርሃም እንኳን የተገረዘው እግዚአብሔር አድርግ ያለው መቼ ነው? ጻድቅ ከተባለ፣ አመነ ከተባለ በኋላ ነው። ይሄ ለማሳየት፣ የተለየ ሕዝብ መሆኑን ለማሳየት ነው እንጂ ይሄ ጽድቅ አይደለም። ማለት ሰው እንዴት ነው ቀይን መልበስ ከወደደ ቀይ ልብስ ስለሚወድ ለበሰ እንጂ ቀይ ልብስ ስለለበሰ አይደለም ቀይ ነገር የወደደው። I don't know, it just come up in my mind. So ይሄም ለማሳያ ነው። ግን እንደ አይሁድነታቸው፣ አብርሃም ልጆች እንደመሆናቸው፣ ከዘራቸው የመጣ ስለሆነ ቢያደርጉት ምንም አይደለም። ሕገ ወጥ አይደለም። ለምን ታደርጋላችሁ? ኢየሱስ ክርስቶስ አሁን መጥቶ አድኗችሁ የሚባል ነገር አይደለም። መገረዝም የሚጎዳ ነገር አይደለም፣ ይጠቅማል እንጂ። ስለዚህ ግን በመገረዛቸው ግን የሚያገኙት ጽድቅ የለም። ያንን ነው ጳውሎስ እየደጋገመ የሚናገራቸው ያለው፣ የእኛን የሚያስተምረን ማለት ነው። ስለዚህ አይሁድ ደግሞ ሌላ የሚሉት ነገር ምንድን ነው? ስለተገረዙ የሚድኑ ይመስላቸዋል። በባህሩ like እግዚአብሔር አምላክ ሲናገራቸው ወንዶችን እንዲገረዙ፣ ያመኑትም ሲመጡ እንዲገረዙ ነው የተባሉት። ወንዶቹ ናቸው የሚገረዙት እና ያ covenant ወደ ቃል ኪዳኑ የመግባት ነው። ቃል ኪዳኑ ውስጥ ከገባን ደግሞ አንጠፋም፣ ጸድቀናል ነው የሚሉት። ግን የእግዚአብሔርን መልእክት miss አድርገውታል። ማለት የእግዚአብሔርን ምን እንደነገራቸው ረሱት። ምክንያቱም አብርሃም ጽድቅ የሆነለት ስለተገረዘ ሳይሆን አብርሃም ጽድቅ የሆነለት መጀመሪያ ጻድቅ ተብሎ በእምነት ስላመነ፣ እግዚአብሔርን ስለወደደ ነው። እና ይህንን ስለሚያምኑ ነው በቃ ተዝናንተው በቃ ሕግ ከኛ ጋር ናት ብለው የቆዩት ማለት ነው። እና ተገርዞ ሕግን ለሚጠብቅ ጥቅም አለው እያለ ይነግረናል ማለት ነው። Refer ስናደርገው ሮሜ ላይ ብንሄድ ማለት ነው። አሁንም ሮሜ ላይ ነን። በእርግጥ ሮም ምዕራፍ 4 ብንሄድ ከ8 እስከ 12 ያለውን ብናነበው እንዲህ ይላል። ጌታ ኃጢአቱን የማይቆጥርበት ሰው ብፁዕ ነው ይላል። ማንም የማይቆጥርበት ብፁዕ ሆነው ኃጢአቱ የማይቆጥር። ስለዚህ ይሄ ሰው ኃጢአተኛ ነው፣ ግን እግዚአብሔር አምላክ ምንድነው? ኃጢአቱን አልቆጠረበትም። ደስ አይልም? ጌታ ኃጢአቱን የማይቆጥርበት ሰው ብፁዕ ነው። እንግዲህ ይህ ብፅዕና ስለ መገረዝ ተነገረ ወይስ ደግሞ ስለ አለመገረዝ? እምነቱ ለአብርሃም ጽድቅ ሆኖ ተቆጠረለት እንላለን። እንዴት ተቆጠረለት? ተገርዞ ሳለ ነውን ወይስ ሳይገረዝ? ተገርዞስ አይደለም ሳይገረዝ ነበር እንጂ እያለ ነግረናል ማለት ነው። ሳይገረዝም በነበረው እምነት ያገኘው የጽድቅ ማህተም የሆነ የመገረዝን ምልክት ተቀበለ። ይህም እርሱ ደግሞ ጻድቃን ሆነው ይቆጠሩ ዘንድ ሳይገረዙ ለሚያምኑ ሁሉ አባት እንዲሆን ነው። ለተገረዙትም አባት እንዲሆን ነው። ይኸውም ለተገረዙት ብቻ አይደለም፣ ነገር ግን አባታችን አብርሃም ሳይገረዝ የነበረውን የእምነቱን ፍለጋ ደግሞ ለሚከተሉ ነው ይለናል። እግዚአብሔር ይመስገን። እና አብራርቶልናል ጳውሎስ፣ እግዚአብሔር ይባርከው አይደል? ሁሉንም አብራራልን እንዲገባን። ሁሉም ነገር ተብራርቶ የሚገባ አይደለም፣ ግን የተብራራውንም በደንብ ማየቱ ጥሩ ነው እና እንደዛ ይለናል ማለት ነው። 26 ላይም እንግዲህ ያልተገረዘ ሰው የሕግን ስርዓት ቢጠብቅ አለመገረዙ እንደ መገረዝ ሆኖ አይቆጠርለትምን? ጥያቄ ነው የሚጠይቀው። ከፍጥረቱም ያልተገረዘ ሕግን የሚፈጽም ሰው የሕግ መጽሐፍና መገረዝ ሳለ ሕግን የምትተላለፈው በአንተ ይፈረድብሃል ይላል። ተገርዞም ሕግን ካልፈጸመ ይፈረድብሃል እያለ ነው። እነሱ የሚያምኑት ምንድነው? እግዚአብሔር ቃል ስላላቸው ሳይሆን እንዲሁ በቃ ሰው የተመቸውን ነው የሚይዘው አይደልና ሁላችንም የተመቸንን እንይዛለን። ስለዚህ እነሱም ያደረጉት ምንድነው? የተመቻቸውን አንድ ጊዜ በቃ physical የሆነ ነገር ተገረዝን፣ በቃ ቀላል እኮ ነው። ከዛ ግን ህጉን ማን ይፈጽም? ህጉንማ ማን ይፈጽማል? ይተውታል። ምክንያቱም በቃ በዚህ ከዳንን እንዳን ማለት ነው። ቀላሉ ነው አይደለም? Physical ነገር ማድረግ ቀላል ነው። እና እንደዛ አድርገው ስላደረጉ እዚህ ጋር የሚነግራችሁ ያለው ነው፣ ተሳስታችኋል፣ ተሳስታችኋል። ስለተገረዛችሁ አትድኑ፣ ስለተገረዛችሁ የቃል ኪዳን ልጆች አትባሉ እያለ ነው የሚነግራቸው ጳውሎስ ማለት ነው። 28 ላይ በግልጽ አይሁዳዊ የሆነ አይሁዳዊ አይደለምና፣ በግልጥ በስጋ የሚደረግ መገረዝም መገረዝ አይደለምና ይላል። ይሄንንም በግልጽ እየነገራችሁ ያለው just አይሁዳዊ ስለሆናችሁ፣ ከአብርሃም ስለተወለዳችሁ እናንተ እውነተኛ አይሁዶች አይደላችሁም ነው የሚላቸው። ዘራችሁ አይደለም እያላቸው አይደለም። እውነተኛ አይሁዶች ለማለት ያለው ግን የአብርሃም ዘሮች ካለ አንድ ሰው የአብርሃም ልጆች ነን ይባላል። አሁን በአዲሱም covenant፣ በአዲሱም ቃል ኪዳን ከእግዚአብሔር ጋር በኢየሱስ ክርስቶስ ምን ሆነናል? በእምነት የዳነውን አብርሃም ልጆች ተብለናል። እነዛ አሁን በዘር እንኳን ቢሆኑ አይሁዳዊ አይደላችሁም። አይሁዳዊ የሚያስብለው የእግዚአብሔር ልጅነት ነው። Physical የሆነ ነገር ምንድን ነው? እንደውም እነሱስ አይሁዶች ከስጋ አይደል የተወለዱት? የአብርሃም ልጆች፣ የያዕቆብ ልጆች ተብለው ማለት ነው። እኛ ደግሞ በመንፈስ እኛ ከነሱ እንበልጣለን ማለት አይደለም። እነሱ ከኛ ያንሳሉ ማለት አይደለም። ግን እነሱም መጥተው ደግሞ እግዚአብሔር አምላካቸውን እውነተኛውን ጌታ ካወቁ የእነሱም ደስ የሚያሰኝ ነው። ምክንያቱም በእነሱ ሰበብ ነው ለእኛም ደስ የሚል ነገር ኢየሱስ ክርስቶስ የሆነልን አይደል? የእነሱ ደስታ ያስደስተናል። ምክንያቱም እኛ በእነሱ ተባርከናል። ስለዚህ የእነሱ መምጣት ሁሌ ላጓጓን ይገባል። ግን እዚህ ጋር የሚለው ያለው እናንተ በስጋ የአብርሃም ልጆች መሆን፣ በስጋ የአብርሃም ልጆች ናቸው። በመንፈስ ግን የተወለድነው እኛ ለዘላለም በቃ እውነት የእግዚአብሔር ልጆች የምንባለው በመንፈስ የተወለዱት ናቸው። እና አይሁዳዊ ለመባል፣ የእግዚአብሔር ልጅ ለመባል ያው ከመንፈስ የተወለድን መሆን አለብን። ከእምነት የመነጨ፣ ልክ አብርሃም በእምነቱ እግዚአብሔርን ጋር ጻድቅ እንደተባለ ማለት ነው። ስለዚህ እዚህ ጋርም የሚነግራቸው 28 ላይ እንደዛ ነው ማለት ነው። በግልጽ አይሁዳዊ የሆነ አይሁዳዊ አይደለም እና በግልጽ በስጋ የሚደረግ መገረዝም መገረዝ አይደለምና እያለ የሚነግራቸው ማለት ነው። እና outside የሆነ፣ outward የሆነ ነገር አይደለም፣ physical አይደለም እያላቸው ነው ያለው። የሚገርም ነው። ምክንያቱም ለነሱ በጣም እንትን የሚል ነው፣ የሚያስቆጣ ንግግር ይመስለኛል ይሄ። ምክንያቱም እኛ አብርሃም ልጆች እያሉ ስለነበረ ኮርተው ማለት ነው። 29 ላይ ደግሞ ስንሄድ፣ ዳሩ ግን በስውር አይሁዳዊ የሆነ አይሁዳዊ ነው፣ መገረዝም በመንፈስ የሚደረግ የልብ መገረዝ ነው እንጂ በመጽሐፍ አይደለም። የእርሱ ምስጋና ከእግዚአብሔር ነው እንጂ ከሰው አይደለም ይለናል። ስለዚህ እውነተኛ አይሁዳዊ ምንድነው? የልብ አይሁዳዊነት ነው። አይሁዳዊ ስንል እግዚአብሔርን የሚያውቅ፣ ሕግጋቱን የሚያደርግ ስንል ሕጉን ፈጽሞ የሚጨርስ የለም፣ ግን እግዚአብሔርን የተቀበለ፣ ኢየሱስ ክርስቶስን የተቀበለ፣ ኃጢአቱ በኢየሱስ ክርስቶስ እንደተሰረዘለት የሚያምን፣ ከኢየሱስ ክርስቶስንም ከተቀበልን በፊት የሆነውንም ኃጢአታችንን፣ ኢየሱስ ክርስቶስን ከተቀበልን በኋላ የሆነውንም ኃጢአታችንን እንደተሸከመልን ኢየሱስ ክርስቶስ አምነን ተቀብለን፣ የእሱን አዳኝነት አምነን፣ እኛ ግን እውነት ነው በነፃ ተሰጠን ምህረት ተደረገልን ብለን እንደፈለግን አንሆንም። ምክንያቱም ስጋችን ሳይሆን የተቀየረው፣ አፋችን ብቻ አይደለም፣ ጌታ ኢየሱስ ነው ያለው፣ ግን ከውስጥ የመነጨ መገረዝ አይደለም እና ከውስጥ የሆነ የልባችን መታደስን ነው መጽሐፍ ቅዱሳችን የሚገልጽልን። ህግ ምንድነው? ህግ ማንነታችንን እንድናቅ፣ ክፉና በጎውን እንድንለይ የሚረዳን ነው ማለት ነው። ለእግዚአብሔር መታዘዝ ከተለወጠ ልብ ይነሳል፣ አለበለዛ አይቻልም። የእንግሊዘኛውን ላንብበውና አያይዤ ወደ ሁለተኛ Corinthians፣ ቆሮንቶስ፣ 2 ቆሮንቶስ ነው የሚባለው፣ 3:6 ላይ እናያለን ማለት ነው። እሺ፣ 29ን ባነበው እንዲህ ይላል። But a Jew is one inwardly, and circumcision is a matter of the heart, by the Spirit, not by the letter. His praise is not from man, but from God ይላል። ስለዚህ እዚህ ጋር circumcision መገረዝ በምንድን ነው ነው እያለን ያለው? It's a matter of a heart፣ ልባችን ነው፣ ልባችን ነው ነው የሚያገናኘው። እና by the Spirit በምን? በመንፈስ ቅዱስ እርዳታ፣ not by the letter ማለት የበፊተኛው እንደ በፊተኛው እንደ ህግ አይደለም ነው እያለን ያለው ነው እንግሊዘኛው። ዳሩ ግን በስውር አይሁዳዊ የሆነ አይሁዳዊ ነው፣ መገረዝም በመንፈስ የሚደረግ የልብ መገረዝ ነው እንጂ በመጽሐፍ አይደለም። በመጽሐፍ አይደለም ሲል ያው በህግ አይደለም። የእርሱ ምስጋና ከእግዚአብሔር ነው እንጂ ከሰው አይደለም ይለናል። ሁለተኛ ቆሮንቶስን ብታዩ፣ ምዕራፍ 3:6 ላይ ብትሄዱ እንዲህ ይላል። እንግሊዘኛውን ባነበው the letter የሚለውን፣ the latter የሚለውን ለማሳየት ብዬ ነው። Who has made us sufficient to be ministers of a new covenant, not of the letter, but of the Spirit. For the letter kills, but the Spirit gives life. ስለዚህ ምንድን ነው? መንፈስ ቅዱስ ህይወትን ይሰጣል። ህግ ምን ያደርጋል? ህግ ይገላል ነው የሚለው። የሚገርመው ነገር እና እዚህ ጋም 29 ላይም እየተናገረን ያለው እንደ በፊቱ ሳይሆን፣ እንደ ህግ ሳይሆን መንፈስ ቅዱስ በሆነ በልብ መለወጥ የሚመጣ እግዚአብሔርን መታዘዝ ነው እያለን ነው የሚነግረን። እዚህ ጋር የሚነግረን ያለው ህግ ይገላል፣ Spirit gives life፣ መንፈስ ቅዱስ ግን ህይወትን ይሰጣል እያለ ነው ያለው። እና ምክንያቱም ህግ ላይ ብቻ ስናጠብቅ ህጉን እንኳን ሳናደርገው ስለ ህግ እናወራለን። ልክ አይሁዶቹ እንዳደረጉት ህግን ወደው በቃ ተውት እኮ ቢባሉ አይተውትም። ምክንያቱም ይሄ በጎ ነው፣ መልካም ነው፣ የተሻለ ነው። አህዛቦችን እነዚህ በቃ እንደው እግዚአብሔርን ማያውቁ እያሉም ሊሆን ይችላል የሚኖሩት። ግን ራሳቸው ወርደው አይደለም የጣዖት ቤት አትግቡ የተባለው፣ አትስረቁ የተባለው፣ የጣዖት ቤት ሄደው መስረቅ ጀመሩ። ማለት ሁሉም አይደለም እዚህ ጋር ግን ያው አንድ ኃጢአተኛ ሲኖር በቃ እንትናል የሚባለው፣ ግን እንደው በቃ the whole society ሲወቅስ ጳውሎስ እንደዚህ እያለ ነው የወቀሳቸውና ምን ያድናል? መንፈስ ቅዱስ ያድናል። ምን ያድናል? ከልብ የመነጭ፣ ከልብ የሆነ መገረዝ በመንፈስ ቅዱስ። የሰው ልጅ እሱን አይችልም፣ ግን በመንፈስ ቅዱስ የሆነ እግዚአብሔርን መውደድ ወይንም ልክ ከእምነት የመነጨ በቃ የሆነ የልብ መገረዝ ነው የሚባለው። እንደዛ ከመንፈስ ቅዱስ ነው የሚመጣው። ሕግ ይገላል፣ መንፈስ ግን ያድናል ብለን ይሄንን እንጨርሳለን። እግዚአብሔር አምላካችን ደግሞ ቢያኖረን፣ ፈቃዱም ደግሞ ከሆነ ሮሜ ምዕራፍ 3ን የዛሬ ሳምንት እናያለን ማለት ነው። ጌታ ይባረክ ስለ ሰዓቱ። እግዚአብሔር ይባርካችሁ። ይሄ ይጠቅማል ካላችሁ share አድርጉት፣ like አድርጉት፣ comment፣ because አስተያየታችሁን በጣም value አደርጋለሁ። ስለዚህ አመሰግናችኋለሁ። ተባረኩ። Bye bye.